ጋለሞታ ሆነች? ትንቢተ ኢሳይያስ ምዕራፍ 1 ቁጥር 21። የእግዚአብሔርን ቃል ለእግዚአብሔር ሕዝብ የምታደርሱ፣ የወንጌልን አደራ ከእግዚአብሔር የተቀበላችሁ መምህራነ ቤተ ክርስቲያን ወንድሞቼ፣ በዚህ ቅዱስ አደባባይ ከሞት የሚያስጥለውን ሕይወት የሚሆነውን፣ ከመቅበዝበዝ የሚታደገውን፣ የሚያረጋጋውን ቅዱስ ቃሉን ለመስማት በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእመብዙኃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ኦርቶዶክሳውያን የተዋሕዶ ልጆች፣ ይልቁንም በወርቃማ ዘመናችሁ ለሥጋዊ ፈቃድ ያይደለ ለመንፈስ ቅዱስ ፈቃድ የታዘዛችሁ፣ ለእግዚአብሔር ክብር የምታሸበሽቡ የሰንበት ትምህርት ቤት መዘምራን እንዲሁም ሕፃናት፣ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? የአንደበታችን ስህተቱን፣ የአካሄዳችን ጠማማነቱን፣ የነውራችንን ብዛቱን አይቶ ተመልክቶ ያላጠፋን አባት ስለሆነ የማረን፣ ፍቅር ስለሆነ ይቅር ያለን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። አትለይምና አቁራሪተ መዓት፣ ሰዓሊተ ምሕረት፣ ወላዲተ ቃል፣ እመብዙኃን፣ ወላዲተ አምላክ፣ የጭንቅ አማላጅ እመቤታችን ድንግል ማርያም በተሰጣት ክብር መጠን ከፍ ከፍ ያለች የከበረች ትሁን። አሜን። ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች? ትንቢተ ኢሳይያስ ምዕራፍ 1 ቁጥር 21። እንደ እግዚአብሔር ፈቃድ በዛሬው ምሽት ይህንን መጽሐፋዊ ቃል መነሻ በማድረግ እግዚአብሔር ለሕይወታችን ያለውን ቅዱስ ዓላማ እናደምጣለን። በዛሬው ትምህርታችን ሀገረ እግዚአብሔር ኢትዮጵያ የድንግል ማርያም የአስራት ሀገር የተባለች ኢትዮጵያ ያለ ልዩነት በአንድነት፣ ያለ መጨካከን በርኅራሄ፣ ያለ ጥላቻ በፍቅር እንኖርባት የነበረች ኢትዮጵያ ለብዙዎቻችን ስንወጣ ናፍቆታችን፣ ስንኖር መጽናኛችን፣ ስናድር ሞገሳችን ስለሆነች ስለ ሀገረ ቅዱሳን ስለ ኢትዮጵያ ነቢየ እግዚአብሔር ኢሳይያስ የታመነችይቱ ከተማ እንዴት ጋለሞታ ሆነች ብሎ ባነሳው መጽሐፋዊ ቃል መነሻነት ሀገረ እግዚአብሔር ኢትዮጵያንና ዛሬ ያለ ገጽታዋን በቅዱስ መጽሐፍ ሚዛንነት ከለካን በኋላ የሀገራችን የተለወጠ ገጽታ ወደ ቀድሞ ክብሩ እንዲመለስ ምን ማድረግ እንዳለብን የእግዚአብሔርን ቃል ማስረጃ አድርገን ተመካክረን እንፈጽማለን። እግዚአብሔር ይግለጥልን። እግዚአብሔር ይግለጥልን። እግዚአብሔር ይግለጥልን። ወገኖቼ፣ አሁን የምንኖርባት የተክለ ሃይማኖት የጻድቁ አባታችን ሀገር ኢትዮጵያ፣ የጻድቁ አባታችን የአቡነ ሀብተ ማርያም ሀገር ኢትዮጵያ፣ የክርስቶስ ሰምራ እናትነት የተገለጠባት ሀገር ኢትዮጵያ፣ መድኃኒታችን ኢየሱስ ክርስቶስ በስደቱ ጊዜ ከእናቱ ከድንግል ማርያም ጋር በየረርና አካባቢው ዑደት አድርገው ኢትዮጵያን አስራት ሀገር አድርጌ ሰጥቼሻለሁ ብሎ የመሰከረላት ኢትዮጵያ፣ ተስዓቱ ቅዱሳን ዘጠኙ ቅዱሳን አበው የሁለት ባህሪን እምነት አንቀበልም ብለው ከሩቅ ምስራቅ ከምዕራብ ሀገር ወደዚህ የተሰደዱባት ኢትዮጵያ፣ ደግሞም በሀገራቸው ተደላድለው መኖር ያልቻሉ በሃይማኖት የማይመስሉን አሕዛባውያን ደግ ንጉሥ ያለባት ሀገር ብለው በጭንቃቸው ጊዜ መጥተው የተጠለሉባት ኢትዮጵያ ዛሬ የሰው ሕይወት የቀለለባት፣ ቁስ የተወደደባት፣ እናት የ13 ቀን ልጇን በደረቷ ጡቷን እያጠባች ከጡቷ ወተት ምጎ ያልጨረሰ ሕፃን ከእናቱ ደረት ሳይላቀቅ እናትን በጥይት አረር ጀርባዋን ብለው ሬሳዋን አጋድመው ከ13 ቀን ልጇ ጋር በደም አለላ ነክረው የሚሄዱ ጨካኞች የተገኙባት ኢትዮጵያ፣ ገና በሆድ ውስጥ ያለ ሕፃን ከሰፋድለ ማኅፀን ከመጀመሪያው ዓለም ደም ረግቶ አጥንት ተሰክቶ ከሚኖርበት ስፍራ ከመጀመሪያው ዓለም ሳይላቀቅ በሆድሽ ውስጥ ያለው ሽል ወንድ ነው ሴት ብለው በሾተል ቀደው ሆድ ውስጥ ያለውን ሕፃን ጾታ ለመለየት እናትን ገድለው ሽልን ሜዳ የሚጥሉ ጨካኞች የተገኙባት ኢትዮጵያ፣ የተክልዬ ሀገር፣ የሀብተ ማርያም ሀገር፣ ቅድም እንደተናገርኩት ሌሎች መጥተው የሚጠለሉባት ኢትዮጵያ፣ የታመነችይቱ ፍርድ የሞላባት ኢትዮጵያ እንዴት ጋለሞታ ሆነች? በነቢዩ በኢሳይያስ ቃል ዛሬ ኢትዮጵያችንን ሚዛን ላይ እናስቀምጣታለን። እግዚአብሔር ይግለጥልን። እስኪ ሁላችሁም ይህንን ኃይለ ቃል በልበ ሙሉነት መስክሩ። ቃሉ የቁጭት ቃል ነው። ቃሉ ሕመም ያለበት ቃል ነው። ለሚያስተውል ሰው ያቺ እንግዳ ተቀባይ ሀገር የተባለች ኢትዮጵያ፣ የ13 ወር ባለጸጋ የተባለች ኢትዮጵያ፣ የሰማይ ጠል የማይቋረጥባት ዝናመ በረከትን እግዚአብሔር ያልነሳት ኢትዮጵያ፣ ሌሎች በስነ ምግባር ሲጎድሉ ስነ ምግባር ሳይጎድልባቸው የሚኖሩ ቀናዎች የተገኙባት ኢትዮጵያ ምን ነው ዛሬ ጥላሸት ለበሰች? ምን ነው ዛሬ ቆሸሸች?
ዛሬ ኢትዮጵያችንን በቃሉ እንመዝናለን። እግዚአብሔር ይግለጥልን። እስኪ ሁላችሁም ይህን ቃል ተናገሩ። ፍርድ ሞልቶባት በሉ። ቁጥራችን በጣም ብዙ ነው። እዚህ ይሉኝታ የለም፣ እዚህ መጓደድ የለም፣ እዚህ መዝናናት የለም። የምንናገረው ለሚሰማ አምላክ ለእግዚአብሔር ነው። ፍርድ ሞልቶባት የነበረች የታመነችይቱ ከተማ እንዴት ጋለሞታ ሆነች? እግዚአብሔር ይማረን። አያስደነግጥም ቃሉ? በሕሊናችሁ እንድትይዙ የምፈልገው መጠይቃዊ ቃል ዛሬ እንዴት ጋለሞታ ሆነች የሚለውን ነው። እስኪ ሁላችሁ ጠይቁ እንደገና፣ እንዴት ጋለሞታ ሆነች በሉ። ማ ለሚለው መልስ አለው ኢሳይያስ፣ የታመነችይቱና ፍርድ የነበረባት ከተማ። ይሄን እንዳትረሱ። እስቲ ወደዚህ ቃል ሀተታ ከመግባታችን በፊት ይሄንን ኃይለ ቃል የተናገረው ልዑለ ቃል ነቢየ እግዚአብሔር ኢሳይያስ ነው። ኢሳይያስ ማለት በዕብራይስጥ ቋንቋ እግዚአብሔር አምላክ ደህንነት ነው ማለት ነው። ገና የስሙ ትርጉም አስደናቂ ነው። ኢሳይያስ ማለት እግዚአብሔር አምላክ ደህንነት መድኃኒት ነው ማለት ነው። ወገኖቼ ሕይወት ከስም ይጀምራል። በስም ጤናማነት ያልተመሰረተ ሰው ስነ ልቦናው ጤናማ ሆኖ ለመኖር እድል አያገኝም። እንደው በጋራ እንነጋገር ከተባለ ሁላችንን የሚያስማማን የጋራ ስም አለ። በጾታ ከሆነ ወንድና ሴት ነን። በመጠሪያ ስም ከሆነ አበበ ቶሎሳ፣ ሰናይት ወርቅነሽ ወዘተ ነን። በጋራ የወል ስም ከሆነ ሁላችንን የሚያስማማ የጋራ ስም አለን። ክርስቲያን ነን። መልሱልኝ፣ ምንድን ነን? የሆነ ይንገረኝ፣ ምንድን ነን? ክርስቲያን ማለት የክርስቶስ የሆነ ማለት ነው። ክርስቲያን ማለት የክርስቶስ ገንዘብ ማለት ነው። በኪሳችን ያለውን ንዋይ ገንዘብ እኛ እንደምናዝበት ሁሉ አንድ ሰው ክርስቲያን ነን ካለ በእኔ ሕይወት ላይ አዛዡ፣ ናዛዡ፣ ዳኛው ማነው ማለቱ ነው። ግን እኛን እግዚአብሔር ብቻ ነው የሚያዝብን። ስንቴ ሰይጣን ተጠቀመብን። ስንቴ የሰይጣንን ሐሳብ ፈጸምን። ስንቴ እግዚአብሔር በማይወደው ሸለቆ ውስጥ ተጓዝን። ስንቴ እግዚአብሔር ያየኛል ከሚል መንፈሳዊ ጸጋ ጎድለን በደልን። ስንቴ ኃጢአት ሰራን፣ ስንቴ ወደቅን፣ ስንቴ ቆሸሽን። እግዚአብሔር አባት ነው። ወደቃችሁ ብሎ አልተወንም። ቆሸሻችሁ ብሎ አልጣለንም። ከአመድ የተገኘን ገንዘብ ወልውለው እንደሚጠቀሙበት ከወደቅንበት ስፍራ አንስቶ ልጆቼ ብሎ አስጠጋን። ይሄ እግዚአብሔር እንዴት ልዩ ነው! ይሄ እግዚአብሔር እንዴት ቸር ነው! ለስም አጠራሩ ክብር ምስጋና ይሁንለት። እግዚአብሔር ችሎናል። ወገኖቼ ልብ ብላችሁ አስተውሉ። ሕይወት ከስም ይጀምራል። ኢሳይያስ ማለት እግዚአብሔር መድኃኒት ነው ማለት ነው። እባካችሁ ክርስቲያኖች፣ ክርስቲያን ከሆንን ከልብ እንሁን። የክርስቶስ ነን ካልን ከልብ እንሁን። ጸጉረ ልውጥ የሆነ ሰው በሰማችሁት ምሳሌ፣ ኢትዮጵያዊ ያልሆነ ሰው ኢትዮጵያዊ የቤት ሰራተኛ ቀጥሮ የሚያሰራ ጸጉረ ልውጥ ሰው የሚያሳድገውን ውሻ ስም አወጣለት አሉ። የውሻው ስም አሉላ ነው። እሱ ነጭ ነው፣ የአሉላን ዋጋ አያውቅም። እሱ ነጭ ነው፣ አሉላ ለኢትዮጵያ ምድር የከፈለውን ዋስትና አያውቅም። እቤት ውስጥ የተቀጠረች ሰራተኛ የቤቱን ውሻ አሉላ አሉላ እያለ ሲጠራ ትቆጭ ነበር። አሉላ እኮ በሀገሬ የከበረ ንጉሥ ነው። አሉላ እኮ በሀገሬ ለሀገር የተዋደቀ ለኢትዮጵያዊ ነፃነት ዋጋ የከፈለ ነው። እንዴት ውሻውን ልታስረዳ ሞከረች፣ አልሰማትም። አንድ ቀን የቤቱ ባለቤት ያ ነጭ ሰው አገር ቆየ። ሲመለስ እሱ ከመምጣቱ አስቀድሞ ውሻው ሞቷል። እንደለመደው ወደ ቤቱ ሲገባ አሉላ አሉላ እያለ ቢጣራ ያ የናፈቀው ጭራውን እያተረማመሰ የሚቀበለው ውሻ የለም። ደንግጦ ውሻዬ የት ሄደ አላት ሰራተኛዋ። ኢትዮጵያዊቱ ሰራተኛ መለኛ ነበረች። በውሻው ሞት ለነጩ ልታስተምረው የፈለገችው ቁም ነገር ነበራትና አሉላ የት ሄደ ቢላት ስሙ ከብዶት ሞተ አለችዋል። ወገኖቼ
ወይ ክርስቲያን ሆነን በተግባር እንኖር፣ ያለበለዚያ ክርስትና የሚለውን ክርስቲያን የሚለውን ስም ተሸክሞ የሞተ ተግባር ውስጥ የምንኖር ከሆነ የስም ዕዳ አለብን።
ኢሳይያስ ማለት እግዚአብሔር አምላክ መድኃኒት ነው ማለት ነው። ነቢዩ ኢሳይያስ የነበረበት ዘመን ታሪክ እንደሚነግረን ከ740 እስከ 680 ቅድመ ልደተ ክርስቶስ ነው።
በይሁዳ ነገሥታት በኦዝያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን ያገለገለ
የእግዚአብሔር ነቢይ ነው። ነቢዩ ኢሳይያስ ልዑል እግዚአብሔር ከዙፋኑ ላይ ተቀምጦ ሱራፌል ቅዱስ እያሉ ሲያመሰግኑ የተመለከተ ነቢይ ነው። ማ መልሱልኝ፣ ማ? ኢሳይያስ። ይህም ብቻ አይደለም።
እመቤታችን ወላዲተ አምላክ ድንግል ማርያም በንጹሕ ድንግልና ኢየሱስ ክርስቶስን እንደምትወልደው ትንቢት የተናገረ ታላቅ ነቢይ ነው።
ይህም ብቻ አይደለም።
በዕለተ ዓርብ ቀራንዮ አደባባይ ላይ መድኃኒታችን እርቃኑን ውሎ ስለኛ በሚሸልተው ፊት ዝም ያለ በግ ሆኖ እንደሚሰቀልልን የተናገረ ታላቅ ነቢይ ነው።
ይሄ ነቢይ በመጀመሪያው ምዕራፍ 1 ቁጥር 21 ላይ ታላቅ መልእክት ተናገረ። እፎ ኮነት ዘማ ሀገረ ጽዮን ማይምንት እንተ ምልዕት ፍትሐ ወኀደረ ውስቴታ ጽድቅ።
ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች ብሎ ይጠይቃል። ይህን መጠይቃዊ ቃል ከማስተላለፉ በፊት እግዚአብሔር እንዲህ ይላል ብሎ ይጀምራል። ኑና እንዋቀስ ይላል እግዚአብሔር አለ።
ይገርመኛል ይሄ ቃል ወገኖቼ። እግዚአብሔር ከእኛ ጋር መወቃቀስ ቢጀምር ኖሮ ማን በፊቱ ይቆም ነበረ? ባለብዙ ምሕረት ነው እግዚአብሔር። ቸርነቱ ከቃል በላይ ነው እግዚአብሔር።
ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች አለ።
ይህ እግዚአብሔር እንዴት ቸር ነው!
ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። የተባዘተ ጥጥ ነጭ ነው፣ ያምራል። ከኔ ጋር ተዋቀሱ፣ የኔን ተግሳጽ ተቀበሉ እንጂ እኔ ይቅር የማልለው ኃጢአት የለም አለ።
እግዚአብሔር ይመስገን። ይቅር ባይለን እንቆም ነበር።
ባይራራልን መሽቶ ይነጋ ነበር። ባይታገሰን ኖሮ የዛሬዋን ጀንበር ለማየት አቅም እናገኝ ነበር።
ተመልከቱ።
ይቅር ባይነቱን ከተናገረ በኋላ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ደግሞ ሰይፍ ይበላችኋል አለ። እኔን እሺ ብትሉ በረከት ይበዛላችኋል አለ።
ዘመዶቼ እግዚአብሔርን እሺ ብንል ትርፉ ለእኛ ነው። እግዚአብሔር አይጨመርለትም። እንዲያውም ቅዱስ ያዕቆብ ይሄንን ንባባዊ ቃል ሲያቀናው ምን ብሏል? እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣
ዲያብሎስን እምቢ በሉት ከእናንተ ይሸሻል ይላል። እግዚአብሔርን ምን በሉት? መልሱልኝ። እግዚአብሔርን ምን በሉት? ዲያብሎስን። አያችሁ፣ ጠላታችን የሚረታው በአንድ ቃል ነው። ምን በማለት? እምቢ። እምቢ ለአፍ አይደለም፣ እምቢ በውሳኔ። እምቢ ለቋንቋ አይደለም፣ እምቢ እግዚአብሔርን ይዞ በመጨከን። እሺ ብትሉ በረከትን ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል አለ። ይሄ ለተነሳንበት ርዕሰ ቃል ማሳሰቢያ ነው
ወገኖቼ። እግዚአብሔርን እሺ ያልነው ዛሬ ጉባኤ ከተጀመረ ባልሳሳት ስድስተኛ ቀኑ፣ አምስት ይቅርታ፣ አምስተኛ ቀኑ ነው። አራት ነው። ግድ የለም የኋላ የሰርኩን ስለማትቆጥሩ ነው እንጂ እናንተ የሰርኩ ቢቆጠር አምስት ነው። እንዲያውም የሰርኩ ከተጨመረ ቃለ እግዚአብሔር እዚህ ተቋርጦ ያውቃል ያውቃል? እንዲያውም የዛሬው ጉባኤ ለእኔ የሰርክ ጉባኤ እንጂ አብይ ጉባኤ አይደለም። ሥላሴን በዚህ ልክ ስለማልጠብቅ ማለት ነው። ለካ ችግር አለ። እርግጥ ነው ሰባኪያኑ እየደከሙ ነው። ሰባኪያኑ እንደሚጥሩ አውቃለሁ። በየጊዜው ጉባኤ አዘጋጅቶ እናንተን ለማነጽ ታላቅ ጥረት እንደሚያደርጉ አውቃለሁ። ለምንድን ነው የሰው ቁጥር ያልጨመረው ከተባለ መልሱ አንድ ነው። ወደ ቅድሙ ቃል ያመጣናል። እግዚአብሔር ያልተናገረበት ጊዜ የለም።
ግን እሺ ባይ ጠፋ።
እሺ ያልነው እግዚአብሔር ንስሐ ግቡ አለን። ስንቱ ንስሐ ገባ?
የዘላለም ሕይወት የምታገኙበትን ሥጋና ደሙን ተቀበሉ አለን። ስንቶቻችን እሺ አለን? ይሄን ማሳሰቢያ ከሰጠ በኋላ እንዲህ አለ። ፍርድ ሞልቶባት የነበረ የታመነችይቱ ከተማ እንዴት ጋለሞታ ሆነች አለ።
እየደነቀው ነው።
እሺ ብላ ትታዘዝ የነበረች ከተማ፣ ሰይጣንን እምቢ ትል የነበረች ከተማ፣ ሕገ እግዚአብሔርን እሺ ብላ በትተረጉም የነበረች ሀገር እንዴት ጋለሞታ ሆነች?
ለውጧ ገርሞት ነው። ክርስቲያኖች፣ አሁን ኢትዮጵያ በተክልዬ ዘመን ያለችው ኢትዮጵያ ናት ወይ?
አሁን ኢትዮጵያ አይደለም በተክልዬ ዘመን፣ የዛሬ 10 ዓመት የነበረችው ኢትዮጵያ መልኳ ይሄ ነበር ወይ?
እመጣበታለሁ። ገረመው ኢሳይያስ። ያቺ የታመነች ፍርድ የሞላባት ከተማ እንዴት ጋለሞታ ሆነች አለ። ምንድን ነው ጋለሞታ ማለት? በነገራችን ላይ ግልሙትና ማለት ስጋን ሸጦ ማደር ማለት ነው። ጉዳዩ በሴት ጾታ ይነገር እንጂ ይሄ ተግባር በወንዶቹም አለ።
ስጋን ለስጋዊ ፈቃድ በገንዘብ መሸቀጥ ግልሙትና ይባላል።
በመዝገበ ቃላት ስጋዋን ሸጣ የምታድር እንስት ግላ ሞታ ነው። ግላ ሞታ። ጋለች ያለው በስጋዊ ስሜት ነው። ሞተች ያለው በዋጋ ራሷን ስለሸጠች ነው። እግዚአብሔር ከዚህ ርኩሰት ይጠብቃል። ወገኖቼ ጋለሞቶችን የምንንቅ አይደለም። ጌታችን
እንዲህ አይነት ተግባር የነበራቸው ሰዎች ወደ ንስሐ በመምጣት ወደር የሌላቸው ጻድቃን እንደሆኑ ሲናገር፣ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ይላል። እባካችሁ ኃጢአተኛን ሰው ስታዩ ቀድማችሁ አትዘባበቱበት።
ሁልጊዜ የምናገረው ምሳሌ አለ። ከኋላዋ ያለውን ሽልንግ ጠባሳ የማታውቅ ዝንጀሮ ከፊቷ የሚሄድ የተመለጠ ዝንጀሮ ስታይ ሳቀች አሉ። ከፊቷ ቀይ ረመጥ የመሰለ ጀርባ ያለው ዝንጀሮ ስታይ ከት ብላ ሳቀች። የእሷ ጉድ ከኋላ ነው። ልብ በሉ ወገኖቼ፣ ኃጢአተኛ በኃጢአተኛ አይስቅም። በማን በማን ይስቃል?
ማን በማን ያላግጣል? እኔና እናንተን የተሸከመን ትከሻው የማይዝል ሚዛኑ ትክክል ይቅር ባዩ ጌታ ኢየሱስ ክርስቶስ ነው። ስለተሸከመን ክብር ይሁንለት። ይቅር ስላለን ክብር ይሁንለት። ስለተወልን ክብር ይሁንለት።
አምላካችን ባይሸከመን ኖሮ እኔም እናንተም ምድር ላይ የምንቆምበት ጸጋ አይኖረንም ነበር። ጋለሞታን አንንቅም። ዘኬዎስ ትዝ ይላችኋል።
በነገራችን ላይ ዘኪዮስ ብዬ ገና ታሪኩን ሳነሳ ይሄ አውደ ምሕረት እንዲህ ከማማሩ አስቀድሞ በነባሩ ሕንፃ አረጋዊ አባቶች እነ መምሬ ጸጋዬ በነበሩበት ዘመን ዘኪዮስ የሚባል ሰባኪ እዚህ ደብር ላይ ነበር። በቁመት አጭር ነው። ከዝዋይ ገዳም የወጣ ነው። በዜማው አስደናቂ የዜማ ሰው ነው። ቅኔ አዋቂ ነው። እዚህ አውደ ምሕረት ላይ በወንጌል ምዕመናንን በመውለድ ቀዳሚ ተጠቃሽ ነው።
ዘኪዮስን አስታውሱ። ዘኪዮስ የቀራጮች አለቃ ነው። ቁመቱ አጭር ነው። የሉቃስ ወንጌል ምዕራፍ 19 ቁጥር 1።
ቁመቱ አጭር ነው። በቀሚሱ ጫፍ የ12 ዓመት ደም ይፈሳት የነበረችይቱን ሴት የማራት ኢየሱስ፣
ሜዳ ላይ የወደቀውን ዓይነ ስውር ዓይኑን ያበራለት ኢየሱስ፣
የአብርሃም ልጅ ሆና 18 ዓመት ጎብጣ መሬት መሬት ታይ የነበረችይቱን ሴት ከድካምሽ ተፈተሻል ብሎ ከመጉበጧ ያቀናት ኢየሱስ ክርስቶስ
በዘኪዮስ መንደር ሲያልፍ ሊያየው ይመኝ ነበረና ለማየት ጥረት አደረገ። አልተሳካለትም። ቀራጭ ነው። ልብ በሉ። ያኔ ቀራጭነት ለሮማውያን ግብር ሰብሳቢ የሆነ ባለሙያ ስለሆነ እንደ ጋለሞታ ይናቅ ነበረ። ኢየሱስን ሊያይ ይወድ ነበር።
ለብዙዎች ምሕረት ያደረገው ኢየሱስ፣ ጨለማውን የሚያነጋው ኢየሱስ ክርስቶስ፣ የድሃ አደጎቹን አባት ኢየሱስ ክርስቶስ፣ ሜዳ የወደቁትን የሚያነሳውን ኢየሱስ ክርስቶስ፣ የዘመናት በሽታ ነቅሎ የሚጥለው ኢየሱስ ክርስቶስ፣ የምስኪኖች መጠጊያ የርኅራኄ ምንጭ የሆነ ኢየሱስ ክርስቶስን ለማየት ይናፍቅ ነበረ።
በዚህ አልፋል አሉ። ጥረት አደረገ። ሁሉ ገፋው፣ ማየት አልቻለም። ቁመቴ በደለኝ ብሎ አልተመለሰም። አንዳንድ ሰው ሞክሮ ሞክሮ ሳይሳካለት እግዚአብሔር ማያውቀው የለም ብሎ እጥፍ ይላል። ወዳጄ በመታጠፍ አታገኝም፣ በመጽናት።
ወደኋላ በማለት አይገኝም፣ በመበርታት።
ዘኪዮስ ቁመቴ በደለኝ ሳይል ጌታን ለማየት የሾላ ዛፍ ላይ ወጣ። አያችሁ፣ ያቺን የሾላ ዛፍ ሊቃውንት ቤተ ክርስቲያን ናት ብለዋል። ኢየሱስን ማየት የሚፈልግ ቤተ ክርስቲያን ይምጣ፣ ሰፈር አይደለም፣
በሸራ ወደ ተወጠረ አዳራሽ አይደለም። ኢየሱስን ማየት የሚፈልግ ወደ ቤተ ክርስቲያን ይምጣ። ተዋሕዶ ስንዱ እመቤት ቤተ ክርስቲያናችን የድንግል ማርያምን ልጅ ያለ ተፈጥሮ ድንግልና የተወለደውን፣ ስትጸንሰው ስትወልደው ድንግልናዋን ሳይፈታ የተወለደውን፣ ሜዳ ብንወድቅ የሚያነሳውን፣ ብንጎብጥ የሚያቀናውን፣ ብንታወር የሚያበራውን፣ ብንራብ የሚያበላውን ትክክለኛውን ኢየሱስ የምታሳይ የተዋሕዶ ቤት ቤተ ክርስቲያን እነሆ እሷ አለች። እዚህ ሞገሳችን ናት፣ ክብራችን ናት።
ወገኖቼ ኢየሱስ ሌላ ቦታ አይታይም። አሁን በዘመናችን መልካም ወጣት መሆን የምትፈልግ ከሆነ አንሶላና ብርድ ልብስ ይዘህ ተመስገብ የሚሉ መጥተው የለ ወዳጄ፣ እነሱ ጋር ኢየሱስ አይታይም። ብርድ ልብስና አንሶላ ይዘህ መጥተህ ቀለብህን ችለህ ኢየሱስን ላሳየህ የምትል ቤተ ክርስቲያን የለችም።
ተናጋሪ ሳይኖር መስቀሏ ይናገራል፣ ኢየሱስን ያሳያል።
ያቺ የዘኪዮስ ሾላ ቤተ ክርስቲያን ናት። ወጣባት። አቤት ጌታ ምን አለው ያንን ዘኪዮስን?
ቀና ብሎ ተመለከተው። ጌታውን ቀና ብሎ ለማየት ያልቻለውን ዘኪዮስ ሾላዋን ሲጠጋ ጌታ ቀና ብሎ አየው። ነገር ተገለበጠ፣ ሁኔታ ተለወጠ። ወደ ላይ የሚታየው ጌታ ዘኪዮስን ወደ ላይ አየው።
ስንጸልይ ቀና ብለን ነው አይደል? ወደ ሰማይ መልሱልኝ፣ አይደለም ወይ? እኛ ወደ ሰማይ ቀና እንላለን። አያችሁ፣ ነገር ተገለበጠ ዛሬ። ዘኪዮስ ከላይ ጌታ ከታች ሆኖ ቀና ብሎ አየው። እኛንም ይሄን መድኃኔዓለም በጎደለብን ይየን፣ በተሰበረ ጎናችን ይየን፣ ባስጨነቀን ጉዳይ ይየን፣ ባለቀስንበት ጉዳይ ይየን፣
ለሰው ባልነገርነው ገመና ይየን፣ በተጎዳው ልባችን ውስጥ እግዚአብሔር ይየን። አሜን በሉ ወገኖቼ፣ እግዚአብሔር ያየናል። እልል በሉ፣ ክብር ስጡ።
ቀና ብሎ አየው።
ዘኪዮስ ሰፈር የተጸየፈው ነው እኮ ዘኪዮስ። ቀራጭ ነህ ብሎ መንደር ጢቅ ያለው ነው ዘኪዮስ። ዘመድ የረሳው ነው ዘኪዮስ። የገንዘብ ጉድለት የሌለበት የአእምሮ ረሃብ ያለበት ነው ዘኪዮስ። ዘኪዮስ ና ውረድ፣ ዛሬ አንተ ቤት ነው ማመሸው አለው። አቤት እንዴት አይነት ጌታ ነው መድኃኔዓለም! አንተ ቤት አመሻለሁ አለው። እያልኩ ያለሁት ጋለሞታ ብለን ሰው አንንቅም። ከኔ ጋር ናችሁ? ጋለሞታ ብለን አንንቅም። እናንተ ረክሻለሁ የምትሉ የሚቀድስ ጌታ አለ። እናንተ ውርደታም ነው የምትሉ የሚያከብር ጌታ አለ። እናንተ ሰው መሃል ያለው ሰው ቢናፍቀኝ ረሃብተኛ ነኝ የምትሉ ዘመድ የሚወድ ልጄ ብሎ የሚያስጠጋ የመከራ ቀን ወዳጅ መድኃኔ ዓለም አለ። እንዳትሰጉ። ዘኪዮስ ና ውረድ፣ ዛሬ አንተ ቤት ነኝ አለው። አያችሁ፣ ጋለሞታ ማለት ግላ ሞታ፣ ስጋዋን ለመሸጥ ሞታ፣ እንደ ሰው ስሜት በስሜት ውስጥ ሆና የወደቀች ናት። በዚህ ያነጻጽራል ኢሳይያስ። የታመነችይቱ ፍርድ የሞላባት ከተማ እንዴት ጋለሞታ ሆነች አለ። ግልሙትናዋን በሰባት ጠባይ ይገልጣታል። ከኔ ጋር ናችሁ? በስንት? አንደኛ፣ በደንብ ተከተሉ። መጀመሪያ ምን አለ? ጋለሞታ እንዴት ሆነች ካለ በኋላ አንደኛ ጽድቅ ነበረባት፣ አሁን የገዳዮች ቦታ ሆናለች አለ። በደንብ ተከተሉ። ምን ነበረባት? ጽድቅ። አሁን ምን ሆነች? የገዳዮች ቦታ። አንድ። ሁለተኛ እንዴት ጋለሞታ ሆነች አለና ብሯ ወደ ዝገት ተለውጧል አለ። ሶስተኛ እንዴት ጋለሞታ ሆነች አለና የወይን ጠጇ ከውሃ ጋር የተደባለቀ ነው አለ። አራተኛ እንዴት ጋለሞታ ሆነች አለና አለቆቿ አመፀኞችና የሌቦች ባልንጀሮች ናቸው አለ። አምስተኛ እንዴት ጋለሞታ ሆነች አለና ለድሃ የማይፈርዱ ዳኞች ያሉባት አለ። ስድስተኛ ዳኞቿ ዋጋ ለማግኘት የሚሮጡ ናቸው አለ። ሰባተኛ የመበለቲቱ ሙግት ወደ እነርሱ አይደርስም አለ። ስንት ጠባይ ያገኘባት? ሰባት። ቤታችሁ በደንብ አንብቡት። እኔ የተወሰነውን እዳስሳለሁ። እንዴት ዘማ ጋለሞታ ሆነች አለ። ዝሙት የሴትና የወንድ ብቻ አይደለም። እግዚአብሔር ያላዘዘውን መስራት ሁሉ ዝሙት ነው። አንዳንድ ሰው ወንዱ ከሴት ሴቷ ከወንድ ላይወድቁ ይችላሉ። በዚህ የንጽህና ጉድለት የለባቸው። እግዚአብሔር ያላዘዘውን መስራት ግን ዘማዊነት ነው። ጠንቋይ ቤት የሄደም ዘማ ነው። ያስጠነቆለ ዘማ ነው። ከመናፍቅ አዳራሽ የገባ ዘማ ነው። እግዚአብሔር ያላዘዘውን በሕግጋት የተጻፈውን በአግባቡ የማይተረጉም ሁሉ ዘማ ነው። ዘማ ነው። ይጠይቃል ኢሳይያስ። ምግባር ትሩፋት ይሰራባት የነበረች፣ አሰርቱ ቃላት ይነገሩባት የነበረች የጽዮን መዲና ኢየሩሳሌም እንዴት ዘማ ሆነች አለ። ወርቅሽና ብርሽ ዝጓል አለ፣ ግብዝ ነው ሲል ነው። ምን ማለቱ ነው? በወርቁ ናስ በብሩ ቆርቆሮ ይጨምሩበታል። ነጋዴዎች ካላችሁ በደንብ አዳምጡ። በብሩ ነሐስ፣ በወርቁ ነሐስ፣ በብሩ ቆርቆሮ ይጨምሩበታል። ወርቅና ብርሽ ግብዝ ነው አለ። አሁን ባለንበት ዘመን ከበርበሬ ጋር ሸክላ አብሮ ተፈጭቶ እንደተሸጠ ትረሳላችሁ። ቅቤ ነው ብለው ከሙዝ ጋር ቀላቅለው የሸጡ ነጋዴዎች እንዳሉ እንዴት ይዘነጋል? ከጀሶ ጋር ጤፍ አብኩተው እንጀራ ነው ብለው ያበሉን ጨካኞች እንዴት ይረሳሉ? በተጨካከነ ሁኔታ በእግራቸው ምንነቱ የማይታወቅ ባዕድ ነገር አጨመላልቀው ዘይት ነው ብለው የቸረቸሩልን እንዴት ይዘነጋሉ? እነዚህ ሰዎች በአንድም በሌላ ሃይማኖታችሁ ምንድን ነው ሲባሉ ወደ ፖሊስ ጣቢያ ሲገቡ ያስመዘግባሉ። ወይ ኦርቶዶክስ ነኝ፣ ወይ ፕሮቴስታንት ነኝ፣ ወይ ሙስሊም ነኝ ይላል።
ሃይማኖት ይህን ይፈቅዳል? የትኛው ሃይማኖት? በየትኛው ሚዛን ሃይማኖት የሞራል ሕግ አለው? ወገኖቼ በአቋራጭ እንክበር ብለን የምናደርገው እሽቅድድም ያዋርደን ይሆናል እንጂ ከቶ ክብር ሊሆነን አይችልም። እግዚአብሔር ካልባረከው ቢሊየን፣ ትሪሊየን፣ ኳትሪሊየን ቢኖረን እልፍ ሊል አይችልም። በረከት በማን እጅ ብቻ ነው? ብዙ ያላቸው ሰዎች አሉ፣ እረፍት የላቸውም። ችኮላ ላይ ናቸው። እንቅልፍ አልባ ናቸው። ሰላም አልባ ናቸው። ያማረ መኪና የሚያሽከረክሩ ያማረ ሀሳብ የሌላቸው፣ የተቆለለ ዳጎስ ያለ ገንዘብ በባንክ ያኖሩ የህሊና እረፍት የሌላቸው። ሰሎሞን ምን አለ? ጥል ባለበት ቤት እርድ ከመብላት በሰላም ደረቅ ጎመን ይሻላል። ጎመን በጤና ማለት እኮ። እስቲ ጎመን በጤና በሉ። አሁን አሁን ተረስቷል። ጎመን የሚወድም ሊጠፋ፣ አቤት መከራ! ጎመን እኮ የሚወድ ጠፋ። እኔ አንዳንዴ ብያቸው ይሆናል። አሁን ክረምት ስለመጣ ልከልሰው ነሐሴ ነሐሴ ነበር ይሄን ማነሳው። ሁሌ ይሄ ነሐሴ ላይ መስከረም ላይ ችቦ ይለኮስና አባቶቻችን ገና ወደ ደጅ ሳይወጡ ችቦውን ያመላልሳሉ። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ይላሉ አይደል? ሶስቴ። አይ ጉድ! አረ የጎመኗ በሰነበተች ጌታዬ፣ ገንፎ ከየት ይመጣል? ጎመን በጤና። ዘፋኝ ሲለው ከዘፈን የተገኘ እንዳይመስልህ፣ ቃሉ መጽሐፍ ቅዱሳዊ። ጥል ባለበት ቤት እርድ ከመብላት በሰላም ደረቅ ጎመን ይሻላል። አይሻልም? የሰላም ጎመን እኮ ይሻላል። አንዳንድ ተላላ ድሃ ጎመንስ ከመብላት በሉካንዳ በር ላይ ማለፍ ይሻላል ይላል። እስቲ ተሽከርከርና ጥገባ። አሁን ሉካንዳ በር ላይ ሰባቴ ብትመላለስ ትጠግባለህ? ከምታዛጋ በቀር ስጋ ቆራጩም ሰባቴ ብትመላለስ አንተ ምን አስበሃል ይልሃል፣ ይጣላሃል። ጉራጌ ቢላውን ለሌላ ተግባር ሊያውልብህም ይችላል። ሰባቴ ስትዞረው ደንቃራ ሊጥል ነው ቢልህስ? ወዳጄ በሰላም በሰላም ምን ይሻላል? ደረቅ ጎመን።
ልብ በሉ፣ ኢሳይያስ ወርቅሽ ብርሽ ግብዝ ነው አለ። በወርቁ ነሐስ በብሩ ቆርቆሮ ይጨምሩበታል። ቀጠለ፣ የወይን ጠጅሽ ከውሃ ጋር የተደባለቀ ነው አለ። በወይኑ ውሃ ይቀላቅሉበታል። ባለ ወይን ባለ ዋጋ ባለ ጊዜ በርደዴውን ታቀምሰዋለች። ዘወር ሲል አንድ ሁለት ዋንጫ ትጨምርበታለች።
እንዲያውም መቼም ጠላ የሚነግዱት ደግሞ ዛሬ ምኑን አምጥተው አዘለፉን እንዳይሉ እንጂ አንዳንዴ እኮ መጀመሪያ የሚሰጣችሁ ጠላና ሁለተኛ ላይ አንድ አይደለም። የቃና ዘገሊላውን ሰርግ ታስታውሳላችሁ? ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ በኋላ መናኛው ይላል። የሰው አሰራር መጀመሪያ ጥሩ ጠላ ያቀምሳል። አንድ ዋንጫ ጠጥተው ሁለተኛው ላይ ቅራሬ ይሰጥሃል። አታውቀውም። በመጀመሪያ ምላስ ስለምትጠጣ እኮ ነው። ሴትየዋ ከላም ወተት አልባ ታሰራጭ ነበር አሉ። ሁልጊዜ ወተት ታልባለች። ያለበችው 2 ሊትር ከሆነ ወተቱ ላይ ሶስት ጆግ ትከልስበታለች። ስንት ሊትር ማለት ነው? ሶስት። አንድ ጆግ 1 ሊትር ይይዛል ብለን ብንይዝ ሶስት ጆግ ገባበት። 2 ሊትሩ ላይ ስንት ገባ ማለት ነው? ሶስት። የመጀመሪያው ሁለት አለ። አንድ ላይ ስንት ይሆናል? 5 ሊትር ወተት ብላ ትቸረችራለች። ልጅ ላሟ ከታለበች በኋላ ወደ ሜዳ ላሚቱን ሲያሰማራ ይቆያል። አጋጣሚ አንድ ቀን ላሟን አሰማርቶ ከወንዝ ዳር ጨፌ ጨፌውን እየጋጠች ላሚቱ አዳልጧት ወንዝ ትገባለች። አይኑ እያየ ያቺ የወተት ላም በጎርፍ በወንዝ ተወስዳ ሄደች። ጭንቅላቱን ይዞ እየጮኸ እናቱ ቤት መጣ አለ። እማዬ ጉድ ሆንን አለ። ምን ነው? ጉድ ሆነናል ዛሬ። ምን ነው? ያ ወተቱ ላይ የምትጨምሪው ሶስት ሶስት ጆግ ውሃ ላሚቷን ይዟት ጥርግ አለ። ወገኖቼ ሰው የሰራው በደል ይቆየዋል እንዳይመስላችሁ። የሰራነው በደል ይቆያል። ወይንሽ ውሃ ተቀላቅሎበታል አለ። ሕግሽ ሕገ ኦሪት ግብዝ ነው፣ ድኅነተ ነፍስ አያሰጥም። መምህራኖች፣ ጸሐፍት፣ ፈሪሳውያን በሕገ ወንጌል ላይ ሐሰተኛ ትምህርትን ይቀላቅላሉ። እንዲያውም አለ ሲናገር ስለ አለቆቿ፣ አለቆችሽ አመንዝሮች፣ አመፀኞች፣ የሌባ ባልንጀሮች ናቸው አለ። ትርጓሜ ምን ይላል? የመጀመሪያው አለቆችሽ መስተፋጥናን ናቸው ይላል። እስቲ መስተፋጥናን በሉ። ምን ማለት ነው? አለቆችሽ አንተ ስረቅ እኔ ላጥልቅ እኔ ልጠብቅ ባዮች ናቸው። አቤት ይሄ ዘመን ትንሽ ጉሮሮዬን ያዛርጎኛል፣ ግዴ ለመጨርሰዋል። አንተ ስረቅ እኔ ላጥልቅ የሚሉ ናቸው ያንተ መሪዎች። ምን ማለቱ ነው? አንዱ ሌባ ነው። አንተ እየሰረቅ እኔ እከታተልልሃለሁ፣ የመረጃ ዱካ እንዳይገኝ እኔ ጠበቃ ሆንልሃለሁ ይለዋል አለ። መሪዎቹን ነው። አሁን በእኔና በእናንተ ዘመን አንተ ስረቅ እኔ ላጥልቅ የሚሉ የኮንዶሚኒየም ሌቦች አልተገኙ? ይኸው ተጽፏል። ይህም ብቻ አይደለም፣ አንገቱን ደፍቶ ቢያዩት ምን ነው ይሉታል። ቢርበኝ ቢጠማኝ ይላቸዋል። እንደኛ ሰርቀህ ቀምተህ አትበላም እያሉ ሰውን ያነሳሳሉ። አለቆቹ። እነዚህ ደግሞ ምን ይላቸዋል? መስተናስአን ይላቸዋል። እስቲ መስተናስአን በሉ። የሚያነሳሱ ማለት ነው። አሁን አንዳንድ ሰው የለም እርቦኛል ሲል እንዴት ራበኝ ትላለህ እንደኛ አሰርቅም የሚሉ እኮ የሰፈር ሌቦች አሉ። አሁን ሌብነት ጀግንነት ይሆናል። በነገራችን ላይ በሰላም እንጀራ ማይበላ ሌባ። ሌቦች ካላችሁ አሁን እዚህ ድንገት ከተገኘ ብላችሁ ለኦፕራሲዮን የመጣችሁ ሥላሴ በንስሐ ይመልሷችሁ፣ አሜን በሉ። ይጠፋል እንደ ቤተ ክርስቲያን ማታ ማታ የሉም፣ ጠዋት ጠዋት ነው። የጫማ ሌባም ጠዋት ነው ያለብን። እግዚአብሔር ይመስገን። ግን አሁንም አይጠፋም። ወገኖቼ ሰርቆ የህሊና ሰላም የለም። ልመለስ። የታመነችይቱ ፍርድ የሞላባት ከተማ እንዴት ጋለሞታ ሆነች አለ። እንመለስ። ለጊዜው ይሄ ቃል ለኢየሩሳሌም ተነግሯል። ለጊዜው ለማ በፍጻሜው ግን ይሄ ቃል የተነገረው ለኢትዮጵያ። ንገሩኝ ለማ? ኢትዮጵያ ምን አይነት ሀገር ነበረች? እንመልሰው። አሁን የታመነች ፍርድ የሞላባት ያዙልኝ። ምን አይነት ሀገር? በደንብ በሉልኝ። ምን አይነት ሀገር? እንደገና ጮክ ብላችሁ የታመነች ፍርድ የሞላባት በሉ። በመጽሐፍ ቅዱስ ከ40 ጊዜ በላይ ስሟ ተጠቅሷል። የታመነች መጀመሪያ ምን ያለች ኢትዮጵያ ታማኝ ሀገር ነበረች። እናንተ ከዚያ ከአክሱም በግራኝ ጊዜ ንዋያተ ቅድሳት እንዳይጠፉ፣ መጻሕፍት እንዳይቆነጻጸሉ፣ ንዋያት እንዳይወድሙ ኢትዮጵያ የታመነች ሀገር ስለሆነች ዝዋይ ደሴት ላይ ብዙ ታሪክ አስቀምጣ ነበር። ፍርድ የሞላባት፣ ፍርድ የሞላባት በኢትዮጵያ ፍርድ ተዛብቶ አያውቅም። በቀደሙ አባቶቻችን ዘመን ድሃ ተበደለ፣ ፍርድ ጎደለ የሚሉ ኢትዮጵያውያን ዳኞች ነበሩ። በነገራችን ላይ ሐምሌ 2 ቀን የሐዋርያው ታዲዮስን በዓል አክብረናል። ታዲዮስ በመርፌ ቀዳዳ ግመል ያሾለከ ነው። ይቻላል? መልሱልኝ፣ እንደ ሰው ይቻላል? ዛሬ ሐምሌ 10 ቀን የሐዋርያው ናትናኤል በዓለ ዕረፍቱ ነው። ሐምሌ 5 ጴጥሮስና ጳውሎስ ሐዋርያቱን አክብረናል። የታመነ ፍርድ ያላቸው ሐዋርያትን ቤተ ክርስቲያን ስትሰብካቸው ኖራለች። ታዲዮስ ግመል በመርፌ ቀዳዳ ይሾልካል የሚለው መጽሐፍ ቅዱሳዊ ቃል ውሸት ነው ቢሉት ግመል የሚነዳ ሰው ጠራ፣ መርፌ አቀረበ። በዚያች ቀዳዳ ግመሉን ተመላለስ አለ። መዋኛ ሆኖ ተመላለሰ። እግዚአብሔርን የያዘ ይችላል። መልሱልኝ፣ ማንን የያዘ? ከመርፌ ቀዳዳ በጠበበ ጭንቅ ውስጥ ያላችሁ ሰዎች የሚችለውን አምላክ ተጠግታችኋል። እንኳን ደስ አላችሁ። በአስጨናቂው ነገር ውስጥ የሚያሻግረውን ጌታ ተጠግታችኋል። እንኳን ደስ ያላችሁ። የእኛ ጌታ ከመርፌ ቀዳዳ በጠበበ ጭንቅ ውስጥ የሚያሻግር ጌታ ነው። ክብር ለሥላሴ ይሁን፣ ምስጋና ለሥላሴ ይሁን። የኔ ጉዳይ ከመርፌ ቀዳዳ አንሷል አትበሉ። የሚችለውን ጌታ ተጠጉ። ሥላሴን ይዞ ይቻላል። መልሱልኝ፣ ሥላሴን ይዞ ይቻላል በሉ ሁላችሁ። ሁለት እጃችሁን ከፍ አድርጋችሁ ሥላሴን ይዞ ይቻላል በሉ። ከበሽታ አምልጦ ጤነኛ መሆን ማንን ይዞ ይቻላል?
ይዞ በሉኝ ባካችሁ። ማንን ይዞ? አያችሁ፣ ፍርድ የሞላባት ከተማ ታዲዮስ በዚያ መርፌ ቀዳዳ አሻግሯል። አሁን ኢትዮጵያ ከመርፌ ቀዳዳ በጠበበ ጭንቅ ውስጥ አለች። ወላዶች እየተገደሉ ነው። ሰው በዘሩ እየታነቀ ነው። ባለጊዜው ጣራ ልንካ እያለ ነው። ጊዜ የከዳው አንገቱን ደፍቶ መሬት እያየ ነው። ባለጸጋው የቀበረውን እየበላ ነው። ድሃ እያለቀሰ ነው። ዘመዶቼ፣ እንዲህ የተደበላለቀበትን ፍርድ የጎደለባትን ከተማ እግዚአብሔር ይጠይቃል። እንዴት ጋለሞታ ሆነች? እናንተ ኢትዮጵያውያን መረዳዳትን ትተን መገፈታተርን የጀመርነው ማን ነግሮን ነው? እንዴት ጋለሞታ ሆንን? ዘረኝነት የሚባል አንዱላ ጠጥተን የሰከርነው ማን ነግሮን ነው? እንዴት ጋለሞታ ሆንን? በሥላሴ ይቻላል ብለን የምንኖር እኛ አቃተኝ ብለን አንገት መድፋት የጀመርነው በምን ምክንያት ነው? እንዴት ጋለሞታ ሆንን? እንቆቅልሽ የሚፈታ ሥላሴን ይዘን የኔ ቋጠሮ ሊፈታ አልቻለም ብለን ማልቀስ የጀመርነው ማን ነግሮን ነው? እንዴት ጋለሞታ ሆንን? እግዚአብሔር ይማረን። ያቺ ፍርድ የሞላባት የታመነች ከተማ ዛሬ የመገዳደል መንደር ሆናለች። እና ምን ይሻላል? ዛሬ መፍትሄውን ብቻ እንነጋገር። ምን ይሻላል? ስለ ኢትዮጵያ ያላለቀሰ ኢትዮጵያዊ አለ? ግራ ያልገባው ኢትዮጵያዊ አለ? መሽቶ እስኪነጋ ምን ይፈጠር ይሆን ብሎ ያልተጨነቀ ኢትዮጵያዊ አለ? እናንተ ኢትዮጵያን እግዚአብሔር እንዳልተዋት ማቀው ባለፈው ሰሞን በሆነ ርዕስ ስንጨነቅ በእግር ኳስ ይረታሉ፣ እኛ ዝነኛ እንሆናለን ያላልናቸው ግብፃውያን ተረቱ። አሁን ትናንት ማታ በዓለም አደባባይ ኢትዮጵያውያን ተበላሉ፣ የህዳሴው ግድብ አይሞላም፣ በዘረኝነት እያለቁ ነው ብለው ነጮቹ በየካፌው ዜና አድርገውን ሻይ ሲጠጡ የኢትዮጵያዊቷ ጀግና ለተሰንበት በዓለም አደባባይ አረንጓዴ፣ ቢጫ፣ ቀዩ ደምቆ እንዲውለበለብ ዋጋ ከፈለች። ጠላት አበቃላት ሲባል ለኢትዮጵያ አዲስ አስደሳች ዜና ያመጣላታል። ማንን ይዛ ስለምትኖር? ያቺ ጽድቅ የሞላባት ፍርድ የታየባት ኢትዮጵያ ለምን ጋለሞታ ሆነች? ምን እናድርግ ወገኖቼ? ያላዘነ ማን አለ? ያልጨነቀው ማን አለ? የሰው ሞት ዜና ሆኖ ዕለት ዕለት ተራ ወሬ አድርገን ማውራት ጀምረን ያላለቀሰ ማን አለ? መፍትሄው ምንድን ነው? እግዚአብሔር እየጠየቀ ነው። ኢትዮጵያ የፍርድ ሀገር፣ ኢትዮጵያ የጽድቅ ከተማ እንዴት ጋለሞታ ሆነች ብሎ እግዚአብሔር ይጠይቃል። ወገኖቼ ከዚህ ወቀሳ ለማምለጥ አንደኛ እርስ በርስ ከመለያየት እንውጣ። መልሱልኝ፣ ምን እናድርግ? እርስ በርስ ከመለያየት። እኔ ሁሌ የምለውን በየመድረኩ አሁንም እከልሳለሁ። ቁጭ ብላችኋል በጋራ አጠገባችሁ ያለውን ሰው ቀበሌ ስንት ነው ብሎ የተቀመጠ ሰው አለ? የት ሀገር ተወለድክ ብሎ ጠይቆ የተቀመጠ ሰው አለ? እዚህ የተስማማን ሰዎች ታዲያ ሰፈር ለምን ተጣላ? እናንት በቋንቋ ጊዜ ሰጠን የምትሉ ቀን ያልፋል። እናንት ሌላውን ታናሽ ብላችሁ የምትንቁ ግፍ ነው፣ ኃጢአት ነው። እባካችሁ እንዴት ጋለሞታ ሆነች ብሎ እንዳይወቅሰን እርስ በርስ ከመለያየት እንውጣ። ማን አንድ ያድርገን? ንገሩኝ፣ ማን አንድ ያድርገን? እስቲ ሁላችሁም በያላችሁበት እጅ ለእጅ ተያያዙ። ባላችሁበት ሴቶቹ ከሴት ጋር ብቻ፣ ወደ ወንድ ደግሞ እንዳትልክ ይማየ የለውበትም። ስልክ መቀባበል አይደለም። ተያያዙ እስቲ እርስ በርሳችሁ አጠገብ ላጠገብ ሁላችሁ ሁላችሁም ግራና ቀኝ ሁላችሁ ተያያዙ። ወደ ላይ ከፍ አድርጉት የተያያዛችሁ። እጁ ያቃጠለው ሰው አለ? የሻከረው የጨነቀው ሰው አለ? የነዘረው ሰው አለ? ይህን ፍቅር እግዚአብሔር ወደ ቤታችን ያግባልን። እልል ብላችሁ አጨብጭቡበት። የመጀመሪያው ከወቀሳ ለመዳን እርስ በርሳችን ከመለያየት እንውጣ። ሁለተኛው ጽድቅ እናድርግ። ጽድቅ ለነገ የሚያድር አይደለም። እባካችሁ እንተዛዘን። በነገራችን ላይ በአሁኑ ሰዓት አደባባይ ወጥቶ ከሚለምነው ነጭ ለብሶ የደኸየው በዝቷል። እባካችሁ ጽድቅ እናድርግ ወገኖች፣ እንራራ፣ እንተዛዘን። አንተ ትብስ አንቺ ትብሽ እንባባል። እናንተ ኢትዮጵያውያን ቢያንስ ዛሬ ከተማ ያለነው በቀን ሁለቴ እየበላን መርዳት ባህላችን ይሁን። አምላካችን እግዚአብሔር በሰማነው ቃል እንድንጸና ይርዳል። ሰምቶ ከመጥፋት እግዚአብሔር ይሰውረን። ተሰበሰቡ፣ ተበተኑ፣ አንድ ሆኑ፣ ተለያዩ ከሚል አምላካዊ ወቀሳ እግዚአብሔር ይጠብቀን። ፍርድ የሞላባት ጽድቅ የነበረባት የታመነችይቱ ከተማ እንዴት ጋለ ቦታ ሆነች ከሚል የፍርድ ጥያቄ እግዚአብሔር ነፃ ያውጣል። በሰማነው የእርምት ቃል ታርመን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላክ በቸርነቱ ይርዳን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። ወስብሐት ለእግዚአብሔር። ይቆያል።